ሳታዳምጡ አስተያየት እንዳትሰጡ፣ ካዳመጣችሁ በኋላ ግን አስተያየት መስጠታችሁን እንዳትረሱ። ተከታተሉ ኢንሻአላህ። ተአምረኛው ፌጦ ለብዙ ችግሮች ሁነኛ መድኃኒት ስለሆነው ፌጦ እናወራለን። ስለ ፌጦ ጥቅም የማያውቅ ባይኖርም ሰብሰብ አድርገን ይዘን ቀርበናል። የፌጦ የጤና ጥቅሞች። ፌጦ በርካታ በሽታዎችን በመቀነስ ረገድ ትልቅ ድርሻ ያለው፣ በሀበሻ አባባልም ለሁሉም ፌጦ ፌጦ መድኃኒት ነው እንል የለ። ለማንኛውም ይችን ታነቡ ዘንድ ጋብዝናችኋል። አንደኛ፣ ለመተንፈሻ አካል ችግር፣ ለጉንፋን፣ አስም፣ ሳል፣ ራስ ምታት፣ ለጉሮሮ ቁስል 2 ማንኪያ ፌጦ ፈጭቶ ፈጨታ አድርገው ከማር ጋር በመለወስ ይዋጡት። ሁለተኛ፣ ብረት ወይም iron። የብረት ወይም iron ማነስ ምክንያት የሚከሰት anemia የተሰኘ በሽታን ለማቃለል ከፍተኛ የብረት ማዕድን የያዘው ፌጦ በአንጀታችን ውስጥ በቀላሉ ስለሚመጠጥ በደም ውስጥ የሚገኘውን የሄሞግሎቢን መጠን ይጨምራል። ሶስተኛ፣ የቆዳ ችግርን ለማስተካከል በፀሐይ የተቃጠለ ቆዳ፣ የተቆጣ ቆዳ፣ ደረቅ ቆዳ ካለዎት የተፈጨ ፌጦ ከማር ጋር ቀላቅለው ይቀቡት። ችግሩን ለማባረር ይረዳዎታል። አራተኛ፣ ለአንጀትና ለሆድ ዕቃ ህመም። ለአንጀትና ለሆድ ዕቃ ሕክምና ለተቅማጥ፣ ለሆድ ድርቀትና ለምግብ ያለመንሸራሸር ወይም የመፈጨት ችግር ሁነኛ መፍትሄ ነው። በተለይ የፌጦ ፍትፍት ምርጥ ነው። አምስተኛ፣ ደም ግፊትን ይቀንሳል። የተፈጥሮ በሽታ የመከላከል አቅምን ያጠናክራል። ጠቃሚ የሆኑ የተለያዩ አሲዶችን ማለትም fatty acid፣ aspartic acid፣ glutamic acid፣ linoleic acid፣ oleic acid፣ omega 3 fatty acid ያሉት በመሆኑ ደም ግፊትን ይቀንሳል። የተፈጥሮ የበሽታ የመከላከል አቅምን ያጠናክራል። የደም ስኳር መጠንን ይቀንሳል። ለአእምሮና የልብ ጤናን ከመጠበቅ በተጨማሪ ድባቴንና ጭንቀትን adiós ያሰኛል። ስድስተኛ፣ በአየርና በኬሚካል ሳቢያ የሚከሰትን የካንሰር አይነት ነጥሎ ይዋጋል። ጸረ ብግነትና ቪታሚን ኢ ስለያዘ በአየርና በኬሚካል ሳቢያ የሚከሰትን የካንሰር አይነት ነጥሎ ይዋጋል። የህዋሳትን ውድመት በመከላከሉም ያለ ዕድሜ ማርጀትን ይከላከላል። ሰባተኛ፣ የወር አበባ አመጣጥን ያስተካክላል። ፌጦ የወር አበባ አመጣጥን ያስተካክላል። እንዲሁም ለምታጠባ እናት የጡት ወተቷን ይጨምራል። ስምንተኛ፣ የፀጉር መነቀልን ይከላከላል። መጥፎ የሰውነት ጠረንን ከማስወገዱ በተጨማሪ የፀጉር መነቃቀልን ይከላከላል። ዘጠነኛ፣ የአይን ጤነኛ ያሻሽላል። የአይን ጤናን ያሻሽላል። ምን ያህል መውሰድ እንዳለብዎት በሳይንስ የተረጋገጠ ነገር ባይኖርም የመድኃኒት ያህል በትንሹ ብቻ መጠቀም ይመከራል። እንግዲህ ፌጦ እንደሰማችሁት ነው። በጣም ብዙ ጠቀሜታዎች፣ ብዙ ትሩፋቶች አሉት። የሚገርመኝ ነገር እኔ አሁን ካነበብኩት በኋላ ነው ይሄ ሁሉ ጥቅም አለው እንደ ፌጦ፣ እንደውም መድኃኒት ነው እያሉ ሀገራችን በጣም ሲሉ እውነት አይመስለኝም ነበረ። ግን አሁን በሳይንስ የተረጋገጠ እንዲሁም ደግሞ በሐኪሞች የተረጋገጠውን መረጃ ሳይ በጣም ነው የገረመኝና እኛ ትንሽን ነገር አናስተውለውም። ግዴታ ብዙ ገንዘብ አውጥተን ሐኪም ሄደን ብዙ ነገር ሆነን እንትን የምንለውን ብቻ ነው እንደ መድኃኒት የምንቆጥረው። እና ፌጦ በጣም ብዙ ጥቅም አለው። እንዳያችሁት የፀጉር መነቀልን ይከላከላል። እንዲሁም ደግሞ የአይን ጤናን ያሻሽላል። የወር አበባ ደግሞ አመጣጥን ያስተካክላል። በጣም ብዙ ጠቀሜታዎች አሉት። ደም ግፊትንም ደግሞ ይቀንሳል እያሉ ነው በሳይንስ ያረጋገጡ ሰዎች። ለአንጀት ለሆድ ዕቃ ሕክምና ይረዳል ይላል። ብዙ ትሩፋቶች አሉት። የሚገርማችሁ ነገር እኛ ግን ግዴታ እኛ ከተጎዳን ከታመምን በኋላ ሐኪም ብዙ ገንዘብ አውጥተን ምንም ጥቅም ለሌለው ነገር እንትን እንላለን ማለት ነው። ግን እንደዚህ መድኃኒቶችን ብንጠቀም በቤት ውስጥ በቀላሉ እንድናለን። መቼም ሰው ሰበብ ማድረስ ነው፣ የማዳን አቅም የለውም። ሰበብ እያደረስን ብንከላከል ብዬ አስባለሁኝ። እንደገና ደግሞ ብረት ወይም iron ማነስ ምክንያት የሚከሰት anemia የተሰኘ በሽታንም ለማቃለል ይረዳል። እንግዲህ እንደምታዩት ነው፣ ተጠቅሙበት። በጣም ገርሞኝ ነው ይህን መረጃማ ቤተሰቦች ማወቅ አለባቸው፣ እኔ ብቻ አውቄ መቅረት የለብኝም ብዬ ነው ወደ እናንተ ያመጣሁት። እንግዲህ በጣም በደም ግፊት የሚሰቃዩ እህቶችም አሉ፣ ተጠቀሙበት ብያለሁ እላለሁና። እንደገና ደግሞ በአየርና በኬሚካል ሳቢያ የሚከሰትን ካንሰር አይነት ነጥሎ ይዋጋላል። ሱብሃንአላህ፣ እንግዲህ በሀገራችን አስከፊ መጥፎ በሽታ የሚባለው የካንሰር በሽታ ነው። የካንሰር በሽታንም ለመከላከል ይረዳን እያለ ነው። እንግዲህ ሴቶች ደግሞ የወር አበባ አመጣጥን ያስተካክላል። ስለዚህ ፌጦ እንጠቀም ማለት ነው። የሁሉ መድኃኒት እያለው እኛ ችላ ብለን ትተነዋል። በቀላሉ በየቤቱ ይገኛል። እንደውም ብዙ ገንዘብ አውጡብኝ አይልም። ስለዚህ በማንኛውም ቤት ስለማይታጣ መድኃኒቱ አያሌ ትሩፋቶች አሉት። ስለዚህ እንጠቀምበት ብዬ ነው። የአይን ጤናን ደግሞ ያሻሽላል። ምን ያህል መውሰድ እንዳለበት ያኔ ሳይንስ ባያስቀምጥልንም ግን ሳይበዛ በመጠኑ መውሰድ አለብን ማለት ነው። ተጠቀሙበት። እኔ ገርሞኛል ፌጦ ይሄን ያህል። እንዲሁም ደግሞ ለመተንፈሻ አካል ችግር ያለባቸው ሰዎች፣ ለጉንፋን፣ አስም፣ ሳል፣ ራስ ምታት። በነገራችን ላይ በሀገራችን ብዙ ሰዎች በአስም በሳል በጣም ይጠቃሉና ለጉሮሮ ቁስለትም 2 ማንኪያ ፌጦ ፈጨት አድርገው ከማር ጋር በመለወስ የዋጡት ነው የሚለው። ስለዚህ ፍቱን መድኃኒት ነው። በሀገራችንም ያላችሁ ሰዎች ይህን መድኃኒት ብትጠቀሙበት ደስ ይለኛል። እንግዲህ ሌሎቹም ደግሞ share እያደረጋችሁ፣ ምክንያቱም በሀገራችን ሐኪም እየተመላለሱ ምንም መፍትሄ ያላገኙ ብዙ ሰዎች አውቃለሁኝ፣ በአስም በሳል እየተሰቃዩ። ስለዚህ ፍቱን መድኃኒት ነው። እንግዲህ እንዳልኳችሁ በሳይንስም በሐኪምም የተረጋገጠ ነገር ነው። ሁልጊዜ ወደ እናንተ የማመጣው ምንም እኔ ፈጥሬ የማወራው የምናገረው ነገር የለምና ይጠቅማችኋል ብዬ የማስበውን ነገር ነው እዚህ ጋር share የማደርገው። እናንተ ብቻ አበረታቱኝ። አስተያየትም ካለ ደግሞ ከታች comment ጻፉልኝ። የማቀርብላችሁ ነገርም ካለ ደግሞ እንደዚሁ አስተያየት ስጡ። ኢንሻአላህ እኔ ዝግጁ ነኝ፣ ታዛዥ ነኝ ማለት ነው። ለሌሎች ይህን መረጃ share ማድረግ እንዳትረሱ ማለት ነው። ወሰላሙ አሌይኩም ወራህመቱላህ ወበረካቱ።